መርሃ ግብራችንን ጀምረናል። የዛሬው መርሃ ግብራችን ትኩረቱን የሚያደርገው ኢትዮጵያና ሴቶች የሚል ጽንሰ ሀሳብ ያለው ጉዳይ ነው። ይኸውም እንግዲህ በተለይ በአሁኑ ጊዜ አንዳንድ ማህበራዊ የትስስር ገጾች ላይ እየተስተዋለ ያለውን ጉዳይ ነው። በየጓዳው ያለውን እንቅስቃሴ ባናውቅም በተለይ ደግሞ ታዋቂ የሆኑ የሚዲያ ሰዎች ማግባትን አንፈልግም ልጅ መውለድን እንጂ የሚሉ ሴቶች እየተበራከቱ ነው። ይህንንም በተመለከተ ለመወያየት እንግዲህ ሀሳቡን ልናካፍላችሁ ወደናል። በዚህ መርሃ ግብር ታዲያ ዶክተር መስከረም ለቺሳን ጨምሮ በርካቶች ያነሱትን ሀሳብ አካተናል። የምናተርፍበት መርሃ ግብር ስለሆነ አብራችሁን እንድትቆዩ ሀሳብ አስተያየታችሁንም እንድትሰጡን በትህትና እንጠይቃችኋለን። የሰው ልጅ ታሪክ ብለን ስንጀምር እንግዲህ መጀመሪያ የምናስታውሰው ሴትን ነው። ሴትነትና ኢትዮጵያዊነት የሚለው የራሱ የሆነ ጥልቅ ግንኙነት ያለው ሚስጥር ነው። ኢትዮጵያን የምንቀርጻት የምንጠራትም እናት ኢትዮጵያ ብለን በሴት አንቺ እያልን ነው። ዶክተር መስከረም ለቺሳ እንደምትለውም በኢትዮጵያ ውስጥ ምድርም የምትመሰለው በሴት ነው። ምድርን እንደ ወላድ እናት ይመስሏታል አባቶቻችን። ቤተክርስቲያንንም እንደዛው። የኢትዮጵያ ቤተክርስቲያን ብቻ የምትቀበላቸው በቅዱስ መጽሐፍ የተጻፉ መጽሐፈ እዝራ ሱቱኤል ላይም ምድርን በሴት አምሳል አድርጎ እንደ ወላድ እናት አድርጎ ይገልጻታል ትላለች። በታሪካዊ መጽሐፍቶች ላይም የጥንት ኢትዮጵያውያን አመለካከታቸው ምድርን ልክ አካል እንዳላት ሴት አድርገው ያምናሉ። እንደ ሴት ማህፀን ያላት፣ ቆዳ ያላት፣ የተለያዩ የሰውነት ክፍል ያላት፣ ጤናዋ እንኳን ሲቃወስ ልክ እንደ ወላድ ሴት ጤናዋን እንዴት ታስተካክላለች እያሉ እያነጻጸሩ ሊቃውንቶችና የታሪክ አጥኚዎች ይጽፋሉ ትላለች ዶክተር መስከረም ለቺሳና ይሄ የኢትዮጵያውያን እሳቤ ነው። ጉዳዩም ያለ ምክንያት አልመጣም። ምድርን እንደ ሴት ስናስባት አፍሪካ በሙሉ ኢትዮጵያ ነበረች የምትባለው። በዛ አይን ተወልደው እትብታቸው የሚቀበርበትን ኋላም ወደ አፈር የሚገቡበትን በማሰብ ምድርን እንደ ሴት እንደ እናት ያዩታል። ጥንተ ኢትዮጵያውያንም የከበረና የገዘፈ አመለካከት ለሴት ነበራቸው። ይህንን ስንል ታዲያ ሴት ልጅ አትበደልም፣ ሴት ልጅ አትጨቆንም ማለታችን እንዳልሆነ ማወቅ ይገባናል ትላለች። የኢትዮጵያን ታሪክም ስናየው ከቀደሙት ነገስታቶች ኃይል ጀርባ ስንመለከት የምናገኘው ኢትዮጵያዊ ሴቶችን ነው። ወንዶች ነገስታቶች ካሳኳቸው ይልቅ ሴቶች ያሳኳቸው ነገሮች አብላጫውን ይይዛሉ። ታሪክም እንደሚነግረን ከክርስቶስ ልደት በፊትም ሆነ በኋላ ማለት ይቻላል። ታዲያ ትልቁ ጥያቄ የሴት እኩልነት ልክ ዛሬ አውሮፓውያኖቹ እንዳመጡት ሁሉ እንደ አዲስ እየተቀነቀነ እንደውም ፈሩን እየለቀቀ ሴቶች ወንድ ጠል እየሆኑ እየመጡ ነው። ለመሆኑ ይሄ ነገር ከምን መጣ የሚለውን እናያለን። ወደ ኢትዮጵያችን ግን ስናይ የዓለማችን ምሁራንም ሆኑ የኢትዮጵያውያን ሊቃውንቶች ኢትዮጵያዊነትን በተለየ መንገድ ይገልጹታል። ኢትዮጵያዊነት እንግዲህ ሰፊ ጽንሰ ሀሳብ ያለው እውነት ነው። ከኛ ቀደም ያሉት እንግዲህ ስለ ኢትዮጵያዊነት የነገሩን original የሆኑ ነገሮችን ያካትታል። ለምሳሌ ኢትዮጵያ የሰው ዘር መነሻ በሚለው ማለት ነው። በተጨማሪም የእውቀትና የእውነት የሀሳቦች መነሻ፣ የአሰራሮች፣ የስልጣኔዎች መነሻ original የሆኑ version የያዘ ማንነት ነው። የምንም ነገር መነሻ ኢትዮጵያዊነት ነው ትላለች ዶክተር መስከረም ለቺሳ። ስልጣኔም ሆነ ሀገር original የሆነ ነገርም original ያልሆነ ነገርም አሉት። ሀሰተኛ የሆኑ ነገሮችን የቀላቀለ ከላይ ሲታይ ግን ኢትዮጵያዊ የሚመስል ልክ እንደ ምዕራባውያን ሀገር አፈጣጠር አሁን እየተፈጠረ ነው ባይ ናት። እርግጥ ይህንን ስንል እነርሱ ከኛ ተሽለው የለ እንዴ የሚል ጥያቄ በሁላችንም ውስጥ ሊፈጠር ይችል ይሆናል። ነገር ግን ይህንን እኛ original ነን የሚለውን ጥያቄ እንዲያጭርብን የሚያደርገን የምዕራባውያን ሀሰተኛ ነገር ስለተራገፈብን ነው። Original ነን እንደኛ ብለን ጥያቄውን የምናነሳው ማለት ነው። ይህንን ስንል እንግዲህ ከውጭ የሚመጡ ነገሮች ሁሉ አላስፈላጊና ጥሩ ያልሆኑ ናቸው ማለታችንም አይደለም። ግን እውነት ያልሆኑ ለሰው ልጅ የማይጠቅሙ ነገሮች አሉ። የሰው እውነተኛ ተፈጥሮ ያልሆኑ ሰዋዊ የተፈጥሮ ዓላማን ለማድረግ የማይበጁ ነገሮች ስለተራገፉብን ግን ያ ጉዳይ ከኛ ጋር ስለቆየ መልካችንን ስተን ስለምንታይ ነው እንጂ ኢትዮጵያዊነት ግን የተቀበረ እውነት ነው። ኢትዮጵያዊነት የሰው ዘር መገኛ ስንል ጄኔቲካዊ በሆኑ ጥናቶችም archaeological ም ሆነ በታሪክ ብንሄድ ይህንን እውነት የሚደግፉ እውነቶች አሉ። ሃይማኖታዊ በሆኑ ነገሮችም ሆነ ኢትዮጵያዊ በሆኑት አስተምህሮቶች ኢትዮጵያ ተብለው የተጻፉ መረጃዎችን የሰው ዘር መገኛም ነች የሚሉ ሀሳቦችንም በደንብ በርካታ መረጃዎች አሉን። ነገር ግን ይሄ ሀሳብ እንዳለ ሆኖ ማለት ነው ብዙ ጊዜ ኢትዮጵያ የራሷ ነገር የሌላት ይመስል ብዙ ጊዜ ማለት ነው የምናመጣቸው ከአውሮፓውያኑ ከአሜሪካውያኑ ነው ብዙ ነገሮች ወደ ሀገራችን እየገቡ ያሉት ማለት ነው። እንግዲህ ይሄ የሴት እኩልነትን ተከትሎ ፌሚኒዝም የሚል እንቅስቃሴ እንግዲህ አሁን ደግሞ በቅርብ ጊዜያት ማለት ነው በጣም እንቅስቃሴው እየጎላ በሀገራችንም ሰፋ ያለ እንቅስቃሴ እየተደረገበት እንዳለ መረጃዎች እያሳዩን ነው ያሉት። ታዲያ ስለ ፌሚኒዝም ወይም ደግሞ ፌሚኒስቶች ለሀገራችን ጠንቆች ናቸው የሚሉ በርካቶች እየወጡ ነው ያሉት ማለት ነው። ዋና ጉዳያችንም እንግዲህ በዚህ መርሃ ግብር ላይ ፌሚኒስቶች ለሀገራችን ጠንቆች ናቸው የሚሉና አይ አስፈላጊ ናቸው የሚሉ በሁለት ጎራ የተከፈሉ ሰዎች መኖራቸውን ይህንን ነገር ከምን አንጻር ነው የሚለውን ነገር ነው የሚተነትነው መርሃ ግብራችን ማለት ነው። እንግዲህ ይህንን ፌሚኒዝምን እያበረታቱ ያሉ ሰዎች አሁን ላይ single mom የሚለውንና ወንድ ጠል የሆኑ ሴቶችን እያመጣብን ነው የሚሉ የብዙ ሰዎች ተቃውሞ እየተነሳ ነው ማለት ነው። ዶክተር መስከረም ለቺሳ እንደምትለው ፌሚኒዝም ጤነኛ አጀማመር ነበረው ነው የምትለን። እንግዲህ ፌሚኒስት ትክክለኛው ትርጉሙ ወንድና ሴቶች እኩል ሊሆኑ ይገባል ብላ የምታምን፣ የሴቶች ጭቆና የሚያንገበግባት፣ ይሄም እንግዲህ እንዲለወጥ የተቻላትን ሁሉ ጥረት የምታደርግ ብርቱ ሴት ፌሚኒስት ትባላለች። አሁን ግን ሁሉንም ማለት ባይቻልም የፌሚኒስቶች እንቅስቃሴ አሉታዊ ጅምላ ፍረጃው ወንዶችን የምትጠላ፣ የሀገሯን ባህል የማትወድ፣ በተለይ ደግሞ ፌሚኒስት የሆነች ሴት ልክ ሃይማኖት እንደሌላት አይነት እንቅስቃሴዎችን የምታደርግ፣ ትዳርና ልጅ መጥፎ ነው ብላ የምታስብ፣ በስሜት ብቻ የምታወራ፣ እንዲሁም ወንድ ለጓደኝነት የማይፈልጋት አይነት ስሜት ያለው ነገር እንግዲህ በብዙዎች እየተንጸባረቀ ነው ያለው። እንግዲህ ሀሳባችን ሙሉ እንዲሆን ደግሞ አዲስ ማለዳ ይዛ የወጣችው አንድ ትልቅ መልእክት ያለው ታሪክ አለ። ታሪኩ ሀሳባችንን የሚያጠናክርና የሚያወያየን ስለሆነ ይህንን ታሪክ እናካፍላችሁ። አዲስ ማለዳ እንግዲህ በፊት ገጹ ላይ ይዞት የወጣው የሴቶች ጥያቄና የፌሚኒዝም አካሄድ በኢትዮጵያ ይላል ማለት ነው። ስለ ሴቶች ስኬትና መልካም ዜና ከተሰማበት ጊዜ ይልቅ ስለደረሰባቸው በደል የሚነሳበት ጊዜ ይልቃል። አንዳንዶች እንደውም የሴት ጥቃት የማይሰማበት ቀን ናፈቀን እስኪሉ ድረስ ደስ የማይሉ ክስተቶች ይደመጣሉ። ይሄ ስርዓት የጣሰ በደል ሆኖ በመደበኛ ሕይወት ደግሞ ሴቶች ከእኩልነት መብት ተነጥለው በመኖር ውስጥ ለሚያደርጉት እንቅስቃሴ ትግል እንዲኖርባቸው አድርጓል። ይህንንም ትግል ለመግፋት ከሚደረጉ እንቅስቃሴዎች መካከል ፌሚኒዝም አንዱ ሲሆን ይሄ ተቀባይነትን ከማግኘት ይልቅ እንደውም የሴቶችን የመብት ጥያቄን እንዲገፋ አድርጎታል የሚሉም አሉ። በብዙ ውዝግቦች መካከል ያለው ፌሚኒዝም በለዘብተኛ እንዲሁም ጽንፍ በያዘ ከዛም ባለፈ ብዙ መልክ ባለው የተለያየ ጎኑ አሻሚ የሆነባቸው ጥቂት አይደሉም። አዎ የፌሚኒዝምን ሀሳብ እቀበላለሁ፣ ግን ሁሉንም አይደለም በማለት ለመሸራረፍ የተገደዱ መኖራቸውንም ጉዳዩን በቅርበት የሚያውቁ የሚታዘቡት እውነት ነው። የአዲስ ማለዳም ሊዲያ ተስፋዬ ይህንን የፌሚኒዝም ጉዳይ ለምን በዚህ አጣብቂኝ ውስጥ ተገኘ የሚለውንና በኢትዮጵያ አውድ ስላለው የፌሚኒዝም አቀባበል ባለሙያዎችን በማነጋገር መጽሐፍትንና መረጃዎችን በማገላበጥ ጉዳዩን የሀተታ ዘማለዳ ርዕስ ጉዳይ አድርገዋለች። ትዳር አልመሰረተችም። ልጇን የምታሳድገው ብቻዋን ነው። የልጇን አባት የምታውቀው እሷ ብቻ ናት። ወላጅ አባቴ እናቴ ላይ ብዙ በደልን ያደርስ ነበር በሚል የምትጠቀልለው የልጅነት ትዝታዋ ይሁን ወይም አንዴና ሁለት ጊዜ ጀምራ የፈረሰው የፍቅር ግንኙነቷ የትኛው እንደሆነ አታውቅም። ብቻ የምታውቀው አሁን ላይ ከልጇ በስተቀር ሌላ ወንድ በሕይወቷ ማስተናገድ እንደማትፈልግ ነው። ይሄ ግን የእርሷ ፍላጎት እንጂ በልጇ ላይ ሊያደርስ ከሚችለው ማንኛውም አይነት ተጽዕኖ አንጻር ያየችው እንዳልሆነ በእርግጠኝነት ትናገራለች። ውድ ቤተሰቦቻችን እንግዲህ እኛም ይህንን መርሃ ግብር ስናዘጋጅ ፌሚኒዝም ወይም ደግሞ ፌሚኒስት የሚሉትን እንቅስቃሴ ለመቃወም ሳይሆን በእነሱ ማለት ነው በእነሱ ጥግ ላይ ሆነው በእነሱ ጥግ ላይ ተቀምጠው single mom ነን፣ single mom መሆን የተሻለ አማራጭ ነው ብለው ለሚሉ ሴቶችና ለሚፈጠሩት ህጻናትስ የወደፊት ተስፋቸውስ ምንድን ነው? አባቴ ማን ነው የሚለውን ጥያቄ ሲያነሱ እነዚህ ሰዎች ምንድን ነው መልሳቸው የሚለውን ነገር ሰፋ ባለመልኩ ለማየት እንዲመቸንና ይሄ እንቅስቃሴ ምን ይመስላል፣ መጨረሻውስ ምንድን ነው ሊሆን የሚችለው፣ አሉታዊና አዎንታዊው ጎኑን ለማየት ነው ይህን መርሃ ግብር ያዘጋጀ ነው። ወደ አዲስ ማለዳ ዘገባ እንመለስ። ስሟን መግለጽ ያልፈለገችው የአዲስ ማለዳዋ ባለታሪክ ልጄ ምን ይሆናል፣ እኔም እናቴ ብቻዋን ነው ያሳደገችኝ ስትል ልጇን ለብቻዋ ማሳደጓ ችግር እንደሌለው ማሳያ ታቀርባለች። ይህን አኗኗሯን አይተው ዘመን አመጣሹ ፌሚኒዝም ያመጣው ጉዳይ ነው የሚሏት እንዳሉም አልሸሸገችም። እርሷም በበኩሏ ልጇ ለብቻዋ የማሳደግ ፍላጎት እንዳላትና ትዳር እንደማትፈልግ ከመናገር አትቆጠብም። ይሄ ፍላጎቷ ፌሚኒዝም ነው አይደለም ብላ ቀምራ የመረጠችው እንዳልሆነ እርግጠኛ ናት። ፌሚኒዝም የሚባለው ነገር ገብቶኝ አያውቅም። አንዳንዱ ፌሚኒስት ነኝ ይላል፣ ሌላው ይቃወማል። የሴቶች መብት ጉዳይና ጥያቄ ከሆነ ጥሩ፣ እኔ ግን ልጄን ለብቻዬ ማሳደግን የመረጥኩት ፌሚኒስት ስለሆንኩ አይደለም። በቃ ልጄን ለብቻዬ ማሳደግ ስለምፈልግና ባል ደግሞ ስለማልፈልግ ነው ስትል ስሜቷን ታስረዳለች። ልጅሽ የአባት ፍቅር ጎድሎት ማደጉ ሊጎዳው አይችልም ወይ? አንቺ የአባትነት ፍቅር አጥተሽ ማደግሽ ያጎደለብሽ ነገር የለም ወይ? ስትል አዲስ ማለዳ ጠይቃታለች። ባለታሪኳ ወጣት ግን አሁንም ራሷ ያደገችበትን ሁኔታ ታስረዳለች። እናቴ ትዳሯ ከፈረሰ በኋላ ወይም አባታችን ትቶን ከሄደ በኋላ እኔንና እህት ወንድሞቼን ለማሳደግ ብዙ ደክማለች። ግን እንደዛም ሆኖ ነጻነት ነበራት። የማናውቀው ነገር ሊጎድልብን አይችልም። እናታችን ያጎደለችው ነገር አልነበረም። ስለዚህ ልጄን የሚጎድልበት ነገር እንዳይኖር አድርጌ ነው የማሳድገው ስትል መልሳለች። ጉዳዩ ታዲያ ከፌሚኒዝም ጋር የሚያገናኙት ጥቂት ሰዎች አይደሉም። በየትኛውም ጉዳይ ላይ ከተለመደው አኗኗር ወጣ ብላ ስለምፈልግ ነው፣ መብቴ ነው የምትል ሴትም ሳትጠየቅ ፌሚኒስት ናት የሚል መለያ ይለጠፍባታል። ለመሆኑ ፌሚኒዝም ምን ይላል? በሴቶች የእኩልነት እና የመብት ጥያቄዎች ላይ ብዙዎች ይስማማሉ። ምንም ጥያቄ የለውም። አዎን፣ የወንዶች የበላይነትን ለዘመናት ዓለም ሲዘውራት ኖሯል የሚሉም ጥቂት አይደሉም። ይህንን ተከትሎ የሴቶችን መብት በማስከበርና እኩልነታቸውን በማረጋገጥ በሕግና አስተዳደር በኩል የሚወሰዱ እርምጃዎችን ይከታተላሉ፣ ይወቅሳሉ፣ ያደንቃሉ። ነገር ግን ሴቶች ለራሳቸው መብትና እኩልነት የሚታገሉበት ነገር ፌሚኒዝም የተነሳ እንደሆነ መስማት የሚፈልገው የዚያን ያህል ብዙ ነው ማለት አይቻልም። በወጣት ሴቶች ክርስቲያናዊ ማህበር የሴት ሕግ ባለሙያዎች ማህበር ተወካይ ቤተልሔም ደጉ ፌሚኒዝም የሴቶች መብት ንቅናቄ መሆኑን ይናገራሉ። እንደ ማንኛውም ጽንሰ ሀሳብ ፌሚኒዝም በውስጡ በርካታ አመለካከቶች አሉት ይላሉ። ይህም የሴቶችን የእኩልነት መብትን ወሳኝ እንደሆነ ሰብአዊ መብት በመጠየቅ ከመሟገት ያለ ወንዶች እንኖራለን እስከሚል ጽንፍ የሚሄድ ነው ሲሉ ያስረዳሉ። እነዚህን አመለካከቶች የመቀበልና ያለመቀበል ጉዳይ እንዳለ ሆኖ ፌሚኒዝም በራሱ ችግር ግን የለበትም እንደ ቤተልሔም ገለጻ። አያይዘውም ይላሉ፣ ብዙ ሰው ፌሚኒዝምን አልደግፍም ይላል፣ ግን ፌሚኒዝም ምን እንደሆነ በትክክል የተረዳው ጥቂቱ ነው። ቤተልሔም እንደውም የሰብአዊ መብት ጉዳይን የሚቀበሉ ነገር ግን ፌሚኒዝምን የማይቀበሉ ሰዎች ይገርሙኛል ሲሉ ትዝብታቸውን ይገልጻሉ። ሰብአዊ መብት ብዙ አይነት መገለጫ እንዳለው ሁሉ ወይም ዲሞክራሲ የሚለው ጽንሰ ሀሳብ ከመምጣቱ በፊትም ብዙ መነሻ ሀሳቦች እንደነበሩት እናውቃለን። ፌሚኒዝምም እንደዛ በሂደት የመጣ ነው ሲሉ ያስረዳሉ። ታዲያ የብቻ እናትነት በፌሚኒዝም ውስጥ የጽንፈኛውን ጠርዝ የሚይዝ ነው። ይሄ ግን የሁሉንም አስተሳሰብ አይቀርጽም ያሉት ቤተልሔም የተለያየ ትንኮሳና ጾታዊ ጥቃት የደረሰባቸው ሴቶች ግን በዚህ ጽንፍ ላይ ሊገኙ እንደሚችሉም ያስረዳሉ። የደረሰባትን ጥቃት ነው ጽንፍ የሚያስይዘው። ከመሬት ተነስቶ የወንድ ጥላቻ አይኖርም፣ የሚዳብር ልምድ አለ ሲሉ አስረግጠው ያስረዳሉ። በግልጽና ለማስረዳት በማይቆጥቡት በቂ ምክንያት ፌሚኒስት ነኝ ከሚሉ ሰዎች መካከል ጋዜጠኛ እንዲሁም የመብትና ዲሞክራሲ ብልጽግና ማዕከል ዳይሬክተር በፍቃዱ ኃይሉ አንዱ ናቸው። በፍቃዱ የፌሚኒዝም ሀሁ በሚል ርዕስ ባስነበቡት አንድ ጽሑፍ ላይ ፌሚኒዝም አባታዊ ስርዓትን አፍርሶ በሴት የበላይነት የሚተካ ንቅናቄ እንዳልሆነና ሴቶች ከወንዶች እኩል መብትና እኩል እድል እንዲያገኙ የሚጥር ንቅናቄ መሆኑን አንስተዋል። በዚሁ ጽሑፍ ላይ ካነሷቸው ነጥቦች መካከል የፌሚኒዝም ጽንፈኝነት አንዱ ነው። ይህም ቢሆን ስጋት ሆኖ እንደማይታያቸው ነው የጠቀሱት። በጽሑፋቸው እንዲህ ብለዋል። የሚያስደነግጠው በአባታዊ ስርዓት ማህበር የሀሳብ አድማስ ውስጥ ቆመን ስለምናስበው ነው። ሲጀመር በትህትና ወንድና ሴትን እኩል ማኖርን ማየት ከሚለው ንግግር ይልቅ የወንዶችን የበላይነት ማፈራረስ የሚለው ቃል ጽንፈኛ ቢመስልም የሁለቱ ግብ የተንሰራፋው ጾታዊ መድሎን ማስቀረት ነው። ይህም ብቻ ሳይሆን ፌሚኒዝምን የሚያቀነቅኑ ሴቶች በትዳር ፈተና ሲገጥማቸው ይታያል። በወጣትነት እድሜ ልጆቻቸውንም ያለ አባት ድጋፍ እንዲያሳድጉ የተገደዱም አይጠፉም። የሴታዊ ንቅናቄ ማህበር መስራች ከሆኑት መካከል ስሂን ተፈራ ወይም ዶክተር ፌሚኒዝም ትዳርን ማናጋቱ አይቀርም ሲሉ አልቲቪ ላይ ሌላው ገጽታ በተሰኘ መድረክ ባደረጉት ቃለ መጠይቅም ተናግረዋል። አብዛኛው በኢትዮጵያ ያለ ትዳር በእኩልነት ላይ የተመሰረተ አይደለም የሚሉት ስህን ይህንን ብዙ ሁኔታዎችን መጋፋት ትዳር ላይ ፈተና እንደሚሆን ነው የገለጹት። ለአዲስ ማለዳ አስተያየታቸውን ከሰጡት ሰዎች መካከል ሀናን ስማቸው የተቀየረ ይገኙበታል። እንደ እርሳቸው እይታ ፌሚኒዝምን ለትዳር መፍረስ እንደ ምክንያት ማቅረብ የማይሆን ሰበብ መስጠት ነው። እንዲህም ሲሉ ይገልጹታል። ሴት መብቷን ስላወቀችና መብቷን መጠየቋ እንደ ወንጀል መታየት የለበትም። እንደ እናቶቻችሁ ኑሩ ማለት ልክ አይደለም። በፊት በማን ጫንቃ ላይ ነበር ትዳሩ የሰመረው? በሴቷ እንደሆነ የታወቀ ነው ሲሉ ያስረዳሉ። ውድ ቤተሰቦቻችን እንግዲህ እኛ እዚህ ላይ እናበቃለን። የሆነው ሆኖ በጣም በርካታ እንቅስቃሴዎች እየተደረጉ እንዳሉ መረጃዎች ያሳያሉ። ይሄም ማለት እንግዲህ ፌሚኒዝም ወይም ደግሞ ፌሚኒስት የሚሉት ነገር ሀሳቡ መጥፎ ባይሆንም ነገር ግን ይዞት የመጣው ነገር ወንዶችን የመጥላት፣ single mom ሆኖ መኖር፣ ወንድ አልፈልግም፣ ልጅ እፈልጋለሁ፣ ሳላገባ መኖር አልችልም ወይ የሚሉ ነገሮች እየተበራከቱ ነው ያሉት። እንግዲህ ከዚህ ጀርባም አንዳንድ ምሁራን እንደሚሉት ከዚህ ጀርባም ሌላ እንቅስቃሴዎች አሉ፣ በተለይ ደግሞ ወደ ኢትዮጵያ ሰርገው የገቡ አሉ የሚሉ መረጃዎች አሉ። እሱም በደንብ አጠናክረን ሰፋ ያለ መርሃ ግብር ይዘንላችሁ እንቀርባለን። ለዛሬው ግን እዚህ ላይ እናብቃ። እናንተስ በዚህ ሀሳብ ላይ በዚህ በዚህ ጉዳይ ላይ ምን አስተያየት አላችሁ? በሀሳብ መስጫ ቦታው ላይ ሀሳባችሁን አጋሩን። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን።